ሰላም ጤና ይስጥልን። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ? አለን። ክብሩ ይስፋ ለጌታ። እኔ በጣም ደህና ነኝ። በጣም ደስ ያለ ነገር ዛሬ ይዤ መጥቻለሁ። ፉ እንኳን ደስ አለክ። የፉአ ደጋፊዎች በሙሉ እንኳን ደስ አላችሁ። ፉ 100,000 ስለገባ በጣም እጅግ በጣም ደስ ብሎኛል። የምር እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ወዳለው። የኔ አባት፣ የኔ ጠንበለል፣ የኔ ጠንበለል እንኳን ደስ አለህ ባባዬ፣ እንኳን ለዚህ ያበቃህ። ትላንትና ደስታ፣ ዛሬ ደግሞ በተጨማሪ ሌላ ደስታ፣ በጣም ደስ የሚል ነገር ነው። እንኳን ደስ አለህ የኔ ጠንበለል፣ የኔ ወንድም፣ የኔ መከታ፣ የኔ ኩራታ፣ በጣም ደስ ብሎናል። እንኳን ደስ አላችሁ audience ኦቹ በሙሉ እንኳን ደስ አላችሁ። ሂድበት። ሁለተኛ ደግሞ ቶሎ ቶሎ ቪዲዮ ልቀቅ። ቶሎ ቶሎ በቀን ቀን ልቀቀው፣ ችግር የለውም። Idea ቢያምርም ባላማርም ችግር የለውም። ቶሎ ቶሎ idea ልቀቀው። በጣም ደስ የሚል ነገር ነው። የምር እንኳን ደስ አላችሁ ማለት ነው። ሁለተኛ ደግሞ ሄረሜልዬ ጉዳይ ዛሬ መናገር ፈልጋለሁ። ቲክቶክ ላይ ማሳት በጣም ደብሮኛል። ለምን እንደሆነ አላውቀውም። አንደኛ ከሄረሜላ ጋር አብርሽ ስለሌለ ድምጽ ማስገባትም አልፈለኩም። Download አድርጌ ነው ፖስተኩኝ። እና ሄረሜልዬ የኔ ውድ የኔ ልዕልት፣ ግን አንቺ በእኛ ላይ fake ትሰሪያለሽ። እኛ ለአንቺ እዚህ ጋር የተከራከረን በጣም በጣም ገርመሽኛል። ለማንኛውም ተመችቶኛል። የኔ ቆንጆ የኔ ውድ፣ በቃ ሰው ማለት ይሄ ነው። ሰው ማለት በቃ ይሄ ነው። ሁለተኛ ደረጃ ደግሞ የሩታ በጎች፣ የሩታ በጎች ነው፣ የሩታ በረቶች 24 ሰዓት live ላይ ቁጭ ብላችሁ የምትሉት እናንተ ከብቶች ማለት ነው። እናንተ አራ እንኳን ከብት እንኳን ዋጋ አለው። ከብት እንኳን ብሸጥ ዋጋ አለው። ዋጋ የሉ የዋጋ ቢሶች ማለት ነው። እናንተ ዜሮች ማለት ነው። እናንተ ቆይ መቼ ነው ቆይ የምትማሩት? ሩታና አብርሽ ዲራማ እንደሚሰሩ አታውቁም? መቼ ነው ቆይ እናንተ የምትማሩት? ሩታ ከሆነች አብርሽ ከቤት ውጪ ብሎ ቢያባርም ቢቀጠቅጥም ከቤት ወጥታ አትሄዳም። የትም እንኳን አንድ ቀን ወጥታ አታድርም። በደንብ እናውቃለን ይሄንን። አንድ ቀን አንድ ቀን ወጥታ አታድርም። በደንብ እናውቃለን። ለምንድን ነው ሁሌ ግን በግ የሚሆኑት እናንተ? ለምንድን ነው ሁሌ በግ፣ ሁሌ በግ፣ ሁሌ ከብት? እናንተ ከብቶች ማለት ነው። አሁን ምን ይዋጣችሁ? አሁን ሩታና ሄርሜላ ታረቁ። አሁን ምን ይዋጣችኋል? ምንድን ነው የሚዋጣው እናንተን? አሁን ዝም ብላችሁ ከሰው ቀይማ ትወስዳላችሁ። ሁለተኛ ደረጃ ደግሞ የተናገረው ነገር live ላይ ቁጭ ብላችሁ እም ደግሞ ዩቱብ ላይ የማ ቤት እንደሆነ ዘዶ ቤት ቁጭ ብላችሁ ሁሌ ሰው ስትሳደቡ ነው የምትቀመጡት። ዩቱብ ላይ ሰው ትሰድባላችሁ። ቲክቶክ ላይ እንደ ጻድቅ ነው የሚያጫውታችሁ እናንተን። ቲክቶክ ላይ ስናያቸው እንደ ጻድቅ በቃ እንደ ጨዋ ሰው ነው እኛ እናንተ የምናየው። ግን ደግሞ ዩቱብ ላይ ቁጭ ብላችሁ ሰው ስትሳደቡ ነው፣ ሰው ስታቆሽሹ ነው የምታድሩት። እናንተ ቆይ መቼ ነው ቆይ የምትማሩት? እናንተ ከብቶች ማለት ነው። መቼ ነው የምትማሩት? ቆይ እናንተ በረቶች ማለት ነው። እናንተ ከብቶች፣ እናንተ ከከብት ማትሻሉ ከብቶች ማለት ነው። ለምንድን ነው ከብት ያልኩኝ? በጸግሽ ጊዜ፣ በዳኒ ጊዜ አብርሽ ሩታን ገፈትሮ ውጭ ስጥል ሰዓት ድራማ መሆኑ አላወቃችሁም? ውጭ ገፈትሮ ጣላት እኮ። ውጭ ገፈትሮ ጥሎ በባዶ እግር እስከምትሮ ድረስ፣ ካሁን በኋላ ወደ ቤት እንዳትመጪ ብሎ ገፈትሮ እስከምጥል ውጭ መሬት ላይ ተንከባላ ቁጭ ብላ ቪዲዮ እስከምትሰራ ድረስ ከእናንተ ገንዘብ መብላት ፈልጋ፣ ከእናንተ ገንዘብ ፈልጋ መሬት ላይ ስንትንከባልሳት እናንተ ከዛ ማትማሩ ደደቦች፣ ከዛ ቪዲዮ ማትማሩ፣ ከዛ ድራማ ማትማሩ እናንተ እንስሶች፣ ከእናንተ እንስሳ ይሻላል። እንስሳ እንኳን ቦታው ያውቃል። እንስሳ እንኳን ጋጣታ ቦታው፣ የቆመ ቦታ፣ ያደረ ቦታ፣ ሰው የሚቆጠብ ቦታ፣ ሰው የማይቆጠብ ቦታ ከብት ራሱ በደንብ ያውቃል። እናንተ ቆይ ሰው ናችሁ? አህያ ናችሁ? አረ ከእናንተ አህያ ይሻላል። አረ አህያ እንኳን ቦታው ያውቃል፣ ባለቤቱን ያውቃል። ምንድን ናችሁ ቆይ እናንተ? ኧረ ከእናንተ የማይጠብቅ ደግሞ በዛ ደግሞ ትላልቆ ሰዎቹ፣ ትላልቆቹ የእኛ አያት አያት የምታክሉ ሰዎቹ live ላይ ቁጭ ብላችሁ ሰው ስትሳድቡ ከእናንተ ጋር ቱ እናንተ የተኛው ጥሩ ስራ ሰርታችሁ ነው ወርቄ ሰንት ባላችሁ ብላችሁ እኔን የምታማላችሁ? ደግሞ ቲክቶክ ላይ ዩቱብ ላይ እንደ ስትሳደቡ ነው ስታድሩ ነው፣ ስትሳደቡ ስትሳደቡ ነው ስትረግጡ ነው የምታድሩት። ቲክቶክ ላይ መጣችሁ እንደ ጻድቅ ጻድቅ ነው የሚያጫውታችሁ። አፈር ብሎ አፈር እያስበላችሁ እናንተ ምድር አምኤ ሁላ ማለት ነው። ምድር ገለሞቶች ማለት ነው። ሁለተኛ ደግሞ የእኛ ደግሞ ወሽማዋ ልምጣ።
የእኛ ባልና ሚስቶች ከእናንተ ይሄ ቆይ ጸጉሩ ማንም መጥቶ ነው የምነቅለው? የእናንተ ጸጉር ማንም የምነቅለው? ቆይ በቃ ይሄ ጸጉሩ ከእናንተ ላይ ቅማሉ እስከሚበቅል ድረስ በቃ አታውልቁማ። ቅማል እስከሚበቅል ድረስ በቃ ለእናንተ ይሄ ብርቅ ሆነ። አረ እስቲ ከሩታ ተማሩ፣ እስቲ ከሩታ ተማሩ። እስቲ ሩታ ለእናንተ ብዙ ነገር ያስተማረች እኮ ነው። ሩታ ብዙ ነገር፣ ሩታ እንኳን ታውት ሄርሜላ ብዙ ነገር ሄርሜላ እንኳን ሩታ ራሱ እንደ እሳት የምትለው ራሱ ቀዝቃዝ አነጋገሩ አስተምራ፣ አራመዱ አስተምራ፣ ባሏ እንደምታከብር አስተምራ። አሁን ልክ እባብ የተመታ እንጨት ሆነችው ሩታ ራሱ ቀዝቅዝባ። ለምን ሄርሜላ ብዙ ነገር አስተምራለች፣ ብዙ ነገር። ግን እናንተ ደግሞ ከሩታ ተማሩ እስቲ። ጸጉሩ አሰራሩ ከሩታ ተማሩ። ነገሩ ሁላችሁም በአንድ ጸጉር ላይ ወር ነው የምትቀመጡት። ቆይ ጸጉራችሁ አይቅማ ቅማል የላችሁም ወይ? ቅማል እኮ ይመጣል እኮ ሚዲያ ሰው። እስቲ ከሄርሜላ ተማሩ። ሚዲያ ሰው፣ በሚዲያ የሚሰራ ሰው ጸጉሩ በሳምንት ሶስት አራት ይቀይራል። እናንተ ግን አንድ የሰራው ጸጉሩ ወር ነው የምትቀመጡት። ምን ነው ታጥባችሁ አታቁም? ሻውር ገብታችሁ አታቁም? ነገሩ እናንተ ምን ሻውር ታውቃላችሁ? እናንተ ምን ሻውር ታውቃላችሁ? እናንተ ፓንት ታውልቃላችሁ፣ በፓንት ትጠርጋላችሁ፣ ተመልሳችሁ ትገናኛላችሁ። ተው እናንተን ፓንት ታውልቃላችሁ፣ ከዛ በኋላ በፓንት ትጠርጋላችሁ፣ ከዛ በኋላ ትተኛላችሁ፣ ትገናኛላችሁ። ነገ ደግሞ ይሄ የጠረገው ፓንት ደግሞ አይታጥም፣ ተመልሳ ደግሞ እሱን ትለብሳላችሁ። እናንተ ሻወር ታጥባችሁ አታውቁም፣ ብብት ታጥባችሁ አታውቁም፣ ቅየራ አታውቁም። እናንተ ቆሻሾች ማለት ነው። ውሃ የናፍቃችሁ ማለት ነው። የእናንተ ፊት እኮ ውሃ ናፈቀ። የእናንተ ፊት ነው፣ የእናንተ ጸጉር፣ የእናንተ ገላ ውሃ በጣም ናፈቀው። ለምን እንደዛ አልኩኝ? ታጥባችሁ አታውቁማ። አሁን ይሄ ታጥቦ የሚታውቀው ፊት ነው የሚመስለው። ቆይ መቼ ነው ቆይ እንደ ሰው አንድ የተሰራ ነገር በ2 ቀን መቼ ነው የምትፋቱ? 2 ቀን መቼ ነው የምትቀይሩ? አንድ ልብስ ሳምንት ትለብሳላችሁ። አንድ ጸጉር ወር ትጠቅማላችሁ። አንድ ጫማ ወር ትጠቅማላችሁ። አንድ ጫማ በጌታ ደጋግሞ ደጋግሞ እሱን ስታሳዩ ስታደርጉ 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 ምሰሩ ለማን ነው? ማትቀይሩ ከሆነ፣ ማትለውጡ ከሆነ፣ ማትለብሱ ከሆነ፣ ማትበሉ ከሆነ፣ እኛ እንኳን ሀረብ ሀገር ናለ ነው መዳሞቹ አትፈቅድም። ሁለተኛ ደግሞ እኛ እዚህ የመጣነው ስራ ነው እንጂ እኮ ልንገጥ አይደለም። ነገር ግን ቅየራ የሚባል ነገር አታውቃችሁ። ቆይ እናንተ አትቀይሩም። በተለይ እናንተ ሁለቱ ባክት ናችሁ፣ ባከታችሁ በክት ናችሁ። በቃ ታጥባችሁ አታውቁም። ጭቆች ጸጉራቸው ይሄ የመቼ ጸጉር ነው? አሁን በቃ ብርቅ መስላቸው እቺ ሻሽ ወር በቃ ስንከባል ነው ማያቸው። በቃ እቺ ጸጉር በቃ አይፈታም። በቃ ይሄ ጸጉሩ ከእናንተ ጋር ይቀበራል አንድ ላይ ማለት ነው። እናንተ ቅማላሞች ይሄ ጸጉርና ይሄ እጁ ላይ ያለ ምንድነው? ይሄ ሂና እየተቀባ በቃ ለቁማጣ አንድ ጣት ብርቅ እንደሆነ ለእናንተ አሁን በቃ ብርቅ ሆኗል። ይሄ ሊጡ ማለት ነው። የእጁ ሊጡን ለእናንተ ብርቅ ሆነ። ጸጉራችሁ ላይ የተተከለ ነገር በቃ ብርቅ ሆነ። ለእናንተ ፋሽን ነው። አይታችሁ አታቁማ፣ አይፈርድባችሁም። አይታችሁ ስለማታቁ በዛ ወንድ ልታማሉ ከሆነ ተሳስታችሁ። እናንተ ወንድ ይቅርና ውሻም አይጠጋም እናንተ ጋር ሁለታችሁ ጋር ማለት ነው። እናንተ ሁለታችሁ ጋር ሰው ይቅርና ውሻ እንኳን አይጠጋም። ለምን እናንተ ከውሻ ማትናነሱ ውሻ ትኩላ ታውቃላችሁ። ትኩሎች እናንተ ትኩላቸው ናቸው። ትኩላ ትኩላ እንኳን ሰው ይቀርባል አይቀርብማ። ትኩላ ናችሁ እናንተ። ለምን እንጃ በቃ ከሰው ጋር ማትለኩ እናንተ ዝቅተኞች ማለት ሁለታችሁም። ለምን ክብር አታቁማ? ክብር ምን እንደሆነ አታቁም። ሁለተኛ ደግሞ የሰው ጉድጓድ ስትቆፍሩ ነው የምትራመዱት። ሁለታችሁም ባልና ሚስቶች ናችሁ። እናንተ ሁለታችሁ ዝሙት ነው የምትሰሩት። እናንተ ሁለቱ ስድስት ለስድስት ናቸው። እናንተ ሁለታችሁ ማለት ነው። ለማንኛውም ይሄ የሚለው መልስ የለም። ዛሬ ዋናው የመጣ ጉዳይ ለሄርሜልዬና ለፉ ነው መጣው። በጣም ደስ ብሎኛል። ሄርሜልዬ ሰው ሩታ ስለታረቀች ማለት ሩታ ስላስታረቀች ልታስታርቀ መጣሽ እንጂ እኮ ልትታርቅ አይደለም። አንቺ አራዳ ልጅ ነሽ፣ የተመቸሽ የገበሽ አራዳ ልጅ ነሽ። በቃ ሰው ልጅ ማለት ሄርሜልዬ ናት። ሁለተኛ ደግሞ ፉ ደግሞ ለዚህ ያበቃው ጌታ ክብሩ ይስፋ አለው ክብሩ ይውሰድ። በጣም ደስ ብሎናል። ለዛ ነው አንደኛ ለፉ ነው፣ ሁለተኛ ለሄርሜልዬ ነው። በጣም ደስ ብሎኛል። እንኳን ለዚህ ያበቃችሁ ማለት ወዳለሁ። ሄርሜልዬ ደግሞ ቪዲዮ ዩቲዩብ ከፍታ ከኛ ጋር እስከምትቀላቀል ድረስ በጣም ጓግቻለሁ። እርግጠኛ ነኝ ነገ ነገ ወዲያ ሄርሜላ ቪዲዮ ይከፍታታል፣ ዩቲዩብ ይከፈታል። በሷ ላይ እንጨፍራለን። በጣም ደስ ብሎኛል። የፉ ቤት አሁንም subscribe፣ like፣ share አድርጉ፣ copy link አድርጉ፣ አሳድጉ። ምስኪን ነው፣ በጣም ምስኪን ህዋ ልጅ ነው። ፈጣሪ ከሱ ጋር ይሁን። ፈጣሪ የሱ ጎን ይቆም። በጣም ደስ ብሎኛል። ሰላማችሁ የበዛ ይሁንላችሁ። መልካም አዳር።